እጅግ ውብና ድንቅ የሆነ ሐሳብ ወደ መሬት ወርዶ ተደክሞበትና ተለፍቶበት ፍሬ በሚያፈራበት መልኩ ተሰርቶ ወደ ምዕመናን የሚደርስበት ልዩ ቀን በዘሆተ ብርሃን ለሚዲያችን በቀረበ ጥሪ መሰረት በቦሌ ገርጂ ሆተ ብርሃን ቅድስት ድንግል ማርያም ካቴድራል ሰንበት ትምህርት ቤት ተገኝተናል። በዚህ መርሃ ግብር ላይ ታላላቅ ብፁዓን አባቶች እንዲሁም አባቶቻችን፣ ቤተሰቦች፣ ኦርቶዶክሳውያን ምዕመናን ተገኝተዋል። ይህን ድንቅ ስራም ለመመልከት እኛም ያየነውን የወደድነውን እናንተ ቤተሰቦቻችን እንድትመለከቱት የፍቅር ግብዣችንን ለማቅረብ ይህንን መርሃ ግብር አስተናግደን ወደ እናንተ ይዘን ቀርበናል። የማርያም መንገድ፣ እውነትም የማርያም መንገድ። እስከ መርሃ ግብሩ ፍጻሜ አሁንም አብራችሁ እንድትቆዩ በአክብሮት ትጋብዛለሁ። በቆይታችሁ ትጠቀሙበታላችሁና ለሌሎች share ማድረግ አትርሱ። አብራችሁን ቆዩ።
ብፁዕ ቀቦሙ አባ ብፁዕ ቀቦሙ በስምከ ወበኃይልከ ቀቦሙ።
በሰንበት ትምህርት ቤቱ ተጋብዤ ነው የመጣሁት። ፕሮግራሙ ከጠበቅኩት በላይ እግዚአብሔር ይመስገን በጣም ጥሩ ሆኖ አግኝቼዋለሁ።
መዝሙር በቤተ ክርስቲያናችን ያለው አንዱ አገልግሎት በጣም ጠንካራ የሆኑ፣ ብቻቸውን ለመውሰድ የሚጎመዝዙ፣ አልዋጥ የሚሉ ጠንካራ የሆኑ የሃይማኖት ትምህርቶች አሉ። በጣም ጠንካራ የሆኑ፣ እንደ አጥንት የጠነከሩ። እነዚህን ጠንካራ የሆኑ የሃይማኖት ትምህርቶች በቀላሉ ከኛ ጋር እንዲዋሃዱ ማድረጊያ መሳሪያው ማሩ ዜማ ነው፣ መዝሙር ነው ይላል ቅዱስ ባስልዮስ። መዝሙር ነው። ስለዚህ ልጆቻችሁን ቁጭ አድርጋችሁ ምስጢረ ሥላሴን ብታስረዷቸው ቶሎ ላይረዷችሁ ይችላሉ። ስጋዌን ብታስረዷቸው ቶሎ ላይረዷችሁ ይችላሉ። ግን መዝሙር ብታረጉላቸው ያ መዝሙር በውስጣቸው ይቀረጻል።
ዛሬ አሁን ባለንበት ዘመን ልጆቻችን እጅግ በጣም ዘግናኝ ነገሮችን እየሰሙ በሚዲያው፣ በ social ም በ mainstream ሚዲያው፣ በመጽሐፍቱ እያነበቡ፣ ዙሪያቸውን እያዩ፣ ከጓደኞቻቸው እየሰሙ በሚያድጉበት በዚህ ዘመን ላይ የልጆችን መንፈሳዊም አእምሮአዊም ጤንነታቸውን የሚያስጠብቁ መልእክቶችን በዜማ በመዝሙር ማስተላለፍ መቻል እጅግ ወሳኝ ወይም vital የሚባል ተግባር ነው።
መጀመሪያ ቁጥር 1 አልበም ነበረን። አጠቃላይ ወደ 13 የሚሆኑ የመዝሙር ስብስቦች፣ እሱን ስናስመርቅ ለአዋቂዎች የሚሆን አጠቃላይ ዝማሬ ነበረ። ስለዚህ ቁጥር 2 ደግሞ ዝማሬ በምን ዙሪያ እንስራ ብለን እንደ ሰንበት ትምህርት ቤት ስንመካከር ሕፃናት ተኮር የሆነ ሙሉ አልበም ብንሰራ ጥሩ ነው፣ ዘመኑንም ይዋጃል፣ ለሕፃናት ደግሞ ብዙ ስራ መስራት ይጠበቅብናልና ለሕፃናት የሚሆን ዝማሬ ለመስራት ተነሳሳን። በግጥም በዜማ ቤተክርስቲያንን የሚሸት መዝሙር ለመስራት ሰፊ ጥረት ተደርጓል። አጋጣሚ ሆኖ ከ2 ዓመት በላይ የወሰደ ዝግጅት ነው የነበረው። ዛሬ እንግዲህ እንደ እግዚአብሔር መልካም ፍቃድ በድምቀት ብፁዓን አበው ሊቃነ ጳጳሳት በተገኙበት ሊመረቅ ችሏል።
እሺ፣ አባቶቻችን ባርከው እንግዲህ ሪቫኑን ይቆርጡልናል። በይፋ መዝሙሩ መመረቁን በይፋ ያወጁልናል ማለት ነው። በእልልታ በጭብጨባ ሁላችንም እግዚአብሔር ይመስገን ስለ ስራ ሁሉ፣ ስላደረገልን ነገር ሁሉ እግዚአብሔር ይመስገን። ድንግል እናታችን ክብር ምስጋና ይግባው። ቅዱሳን አባቶቻችን በምልጃቸው ስላልተለዩን።
የማርያም መንገድ ስጡኝ ልሩጥበት ልሩጥበት።
ያው የህፃናት መዝሙር እንደመሆኑ መጠን በጣም መያዝ ቶሎ catchy የሚሆን፣ ነገር ግን ደግሞ ይሄ ወደ ዘፈናዊ ዜማ እንዳይሄድ በጣም ጥንቃቄ ለማድረግ ተሞክሯል። ዜማው ላይ የተሳተፉት ቅድም በመርሃ ግብሩም እንዳየነው እነ ዘማሪ ዘውዱ ነፍሱን ይማርና ቀሲስ ግርማ ዳነ ከማረፉም በፊት ዜማዎቹን ሲገመግምልን የነበረ ወንድማችን አባታችን ነበሩ። እነ ይሁን ሰላም አስራት፣ እነ ጸጋ ስላሴ በተቻለ መጠን ይሄ በቤተ ክርስቲያን ላይ ውስጥ ተቃኝተው ያደጉ አባቶቻችን ወንድሞቻችን ነው ዜማው እንዲሰሩት ያደረግነው። እነሱም ከሰሩት በኋላ ደግሞ ለልጆቹ catchy እንዲሆንና ከልጆቹ ጋር በደንብ እንዲዋሃድ እኛም ትንንሽ modification ኖች ያደረግናቸው ነበሩ። ከዜማ አንጻር፣ ከግጥም አንጻር እንዳይሰብር፣ ቤቱ እንዳይጣስ እያደረግን ያደረግናቸው modification ኖች ነበሩ። ከሞላ ጎደል እግዚአብሔር ይመስገን ጥሩ ሆኗል ብለን እናስባለን።
እንደውም እዚህ ውስጥ የተመለከትኩት በጣም የደነቀኝ አካላዊ እድገትንም አካላዊ ነገርን ንጽህና መጠበቅን ሁሉ ያነሳል እና አካላዊ እድገት ላይ ይሰራል፣ ማወቅ መማር ላይ ይሰራል፣ የአእምሮ እድገት እንደዚሁም ማህበራዊ ግንኙነት ላይ ይቅር ተባብለን አንድ ሆነን የሚል ማህበራዊ እድገት ላይ ይሰራል። የነፍስን ጉዳይ ከአስርቱ ትእዛዛት ጀምሮ የነፍስን ጉዳይ ላይ ደግሞ ይሰራል።
የማርያም መንገድ ይሄ ነው፣ ጎበዝ ልጆች ቢሄዱበት፣ በአንድነት ሆነን እንጓዝ፣ እየተጋገዝን ሩጥበት፣ በጸሎት በእንባ በመቅረብ በመባ በዝማሬ ሽብሸባ በእልልታ በጭብጨባ።
ራሳችን በሰራነው አዳራሽ ላይ ይህንን ዝማሬ መመረቅ በጣም ደስ የሚል ነው። ወደፊት እንግዲህ ሰንበት ቤቱ በዚህ በተሻለ በቴክኖሎጂው፣ በትምህርቱም፣ በተለያዩ ጉዳዮች ላይ ይዞ የሚመጣው ነገር ይኖራል ብዬ እጠብቃለሁ።
በዚህም ጉባኤ ለተገኛችሁ በመላው ዓለም የምትገኙ የሰንበት ትምህርት ቤት አባላት በሙሉ እንኳን ደስ አላችሁ። የካቴድራላችንም ሕፃናት፣ ታዳጊዎች፣ ወላጆች ሁሉ እንኳን ደስ አላችሁ። የምትኮሩበት ደስ የሚላችሁ ልጆቻችሁን በተቀና መንገድ የምታሳድጉበት ትልቅ መሰረታዊ እድልን የሚከፍት ስራ ነው የተሰራው። ለዚህ ዕለት ስላደረሰን ለሰንበት ትምህርት ቤት አመራር አባላት ሁሉ ምስጋና እንድታቀርቡ ጠይቃቸዋል።
የህፃናት መዝሙር ነው መዝሙሩ የተመረቀው። ህፃናት ነገሮችን ለመማር በዜማ በግጥም ሲሆን በጣም የመያዝ አቅማቸው በጣም ከፍተኛ ነው እና ለህፃናት ደግሞ ይሄ ነገር መኖሩ በቃ ከምነግር በላይ ለህፃናት ቶሎ እንዲይዙ ያደርጋቸዋል እና ፕሮግራሙ በጣም ቆንጆ ነው አግኝቼዋለሁ። ሊቃነ ጳጳሳትን በመኖራቸው ደግሞ በጣም ደስ ብሎኛል።
በጣም ያስገረሙ ልጆች ነበሩ። እውነት ለመናገር ህፃናት የማይመስሉ የዜማ አረዳዳቸው በጣም የሚደንቅ በእውነት ያው ሁሌም ቢሆን እመብርሃን ለቤቷ በእውነት ታውቅበታለችና እግዚአብሔር ይመስገን በጣም በጣም በሚገርም ሁኔታ tempo አጠባበቃቸው ስቱዲዮ ሲገቡ ይፈራሉ ብለን expect አድርገን ነበር። ምክንያቱም ለነሱ እንግዳ የሆነ ነገር ስለሆነ በ professional ኦች ደረጃ እንኳን ስቱዲዮ አንዳንዴ ሲገባ ፍርሃቶች ምናምን ይኖራሉና ልጆቹ ግን እግዚአብሔር ይመስገን ከሞላ ጎደል በጣም ጥሩ በሚባል ሁኔታ ተቀብለውልናል። እግዚአብሔር ይመስገን።
እንዲያው እምነታችንን ጠብቀን አንድነታችንን አጽንተን አባቶቻችን ጥርሳቸውን ነክሰው ችግር ሳይገጥማቸው ቀርቶ አይደለም፣ ችግሩን በፈሊጥ እያለፉ አዎ ሃይማኖታቸውን ጠብቀውና አስጠብቀው እኛ ላይ አድርሰዋል። እኛም ነገ ኃላፊዎች ነንና ሃይማኖታችንን ጠብቀንና አስጠብቀን ለትውልድ ማስተላለፍ ግዴታችን ነው።
እኔ በጣም የተሰማኝ ነገር አለ። ወንድማችን ቀሲስ ግርማ በጣም በሕይወት ተለይቶናልና በጣም እንግዲህ ነፍሱን ይማርልን፣ በአጸደ ገነት ከቅዱሳን ወገን ያሳርፍልን። በዚህ ዝማሬ ስብስብ ላይ በዜማ ድርሰት ተሳትፎልናል። እግዚአብሔር እንግዲህ ነፍሱን ይማርልን እንላለን። ሌላው በዚህ የግጥምና ዜማ ስብስብ ላይ የተሳተፉ መምህራኖቻችን በጣም የሚደንቅ ነው። በዜማ ድርሰት የተሳተፉ በጣም የሚደንቅ ነው። ከዛ በሁሉ ደግሞ ሀሳብ አመንጭተው እንደገና ደግሞ ይሄ በቅንብሩ ላይ በጣም በጥሩ ሁኔታ እንዲሰራ ያደረጉ ወንድሞቻችን ዲያቆን በአምላክ፣ ዲያቆን በቃለ እና ሌሎችም እህት ወንድሞች በጣም ሊመሰገኑ ይገባል።
እንደ ሰንበት ትምህርት ቤት AI በመግዛት ከፍተኛ የሆነ የስልጠና ስራ እየሰራን ነው ያለነው።
የማርያም መንገድ ስጡኝ የተሰኘው የህፃናት የመዝሙር ሲዲ ልጆች ያላቸውም የሌላቸውም ሰዎች ማዳመጥ አለባቸው ብዬ አስባለሁ። ምክንያቱም ህፃናት መንፈሳዊነት ከልጅነት መማር አለባቸው፣ ማየት አለባቸው ብዬ አስባለሁ እና ይህ መዝሙር ደግሞ ትምህርትንም አንድ ላይ የያዘ ስለሆነ ይህን መዝሙር በቦሌ ሆተ ብርሃን ቅድስት ማርያም ሰንበት ትምህርት ቤት የዩቲዩብ account ይለቀቃል። ሁሉም ሰው ይህን መዝሙር እያዳመጠ ለልጆቹ ቢያስጠና ብዬ መልእክቴን አስተላልፋለሁ። አመሰግናለሁ።
እልልታና ጭብጨባ ደግሞ ከእናንተ አሁን ቁረሱ። ከታች እንኳን አደረሰን፣ እንኳን አደረሳችሁ። ሁላችንንም እልል እያልን እግዚአብሔር እናመስግን። አዎ እግዚአብሔር ስሙ የተመሰገነ ይሁን። ከዚህ በኋላ እነሱ ደግሞ አድገው ሌላ ታምር የሚሰሩበት እድሜ ይስጥልን።
ወይ እኔ ሰንበት ትምህርት ቤቴ ለእኔ ማለት በጣም ህይወቴ የህይወቴ መሰረት፣ በጣም confidence እንዲኖረኝ፣ በጣም በስነ ስርዓት እንዳድግ ያደረገችኝ ቤቴ ናትና ሰንበት ትምህርት ቤት ለእኔ እናቴ ናት፣ ሁለተኛ እናቴ ናት ማለት እችላለሁ። አመሰግናለሁ።
ዝማሬው በጣም ብዙ የተደከመበት እንደመሆኑ መጠን ልጆቻችን በደንብ እንዲያጠኑት እናደርጋለን። ዝማሬውን ደግሞ በተለያዩ ቦታዎች ተደራሽ እንዲሆን ልጆች አጥንተውት እንዲዘምሩት እንዲሁም ደግሞ ጠንካራ የሆነ መልእክት ያለው ዝማሬ ስለሆነ መልእክቱን በደንብ ልጆች እንዲያውቁት እንዲረዱትና እንዲዘምሩት ለማድረግ አደራ ለማለት እንወዳለን።
ሌሎች ሰንበት ቤቶችም ለዚህ ጥሩ ተሞክሮ ይዘው የራሳቸውን እንደነዚህ ዝማሬዎችን ማዘጋጀት አለባቸው ብዬ በዚያው አጋጣሚ መልእክት ማስተላለፍ ፈልጋለሁ።
ሳያውቁት የእግዚአብሔርን የአንድነቱን የሶስትነቱ ምስጢር ይረዳሉ። አምላክ ለምን ሰው ሆነ የሚለውን በመዝሙር ብቻ ሃይማኖታቸው ማድረግ ትችላላችሁ፣ እንዲረዱት ማድረግ ትችላላችሁ። እና ይህንን የቤተክርስቲያን አባቶች ብቻ ሳይሆን ከቤተክርስቲያን ውጭ የነበሩ ቤተክርስቲያን የሚገዳደሩ መናፍቃን እንኳን ተረድተውት እና አርዮስ ለምሳሌ ታሊያ የሚባል መጽሐፍ ነበር፣ የግጥም መጽሐፍ ነው። እና ክህደቱን ያስፋፋው አርዮስ ይገጥምና ዜማ አውጥቶለት በመዝሙር በክህደት መዝሙር ማለት በመዝሙር ነበር ክህደቱ ያስፋፋው የነበረው። ስለዚህ በክህደት በመዝሙር በዜማ ክህደት የሚስፋፋ ከሆነ በዜማ በመዝሙር ሃይማኖት የበለጠ ይሰፋል አይሰፋም? ይሰፋል አይሰፋም? ይሰፋል።
ህፃናት on purpose የሚሰሙት መዝሙር የለም። ብዙ ጊዜ እንደምናስተውለው አዲስ ዝማሬዎች ሲወጡ የትልልቅ ሰዎች ዝማሬ ነው የሚወጡትና ዋናው concern ኣችን ህፃናት በመዝሙር በደንብ መማር እንዲችሉ፣ መዝሙር ደግሞ catchy ነገር ነው። ህፃናት ነገሮችን ለመያዝ በዜማ ነገር ሲቀርብላቸው በጣም catchy መሆን ስለሚችል አሁንም ቢሆን ሌሎች ሰንበት ትምህርት ቤቶችም ገና ነው። ስለዚህ ይሄንን አርአያ በማድረግ በመነሳሳት በደንብ የህፃናት መዝሙር ቢበረክት፣ የልደት መዝሙራት ልጆች ልደታቸውን ሲያከብሩ ለምን በዘፈን ዜማ ያከብራሉ? ቤተክርስቲያን ባሕረ ጥበባት ናት። ቅዱስ ያሬድ አባታችን ሆኖ በዜማ እጥረት እውነት ብንቸገር በጣም የሚያሳፍር ነገር ነው የሚሆነውና አሁንም ገና ያልተነካ ሴክተር ነውና ሌሎች ሰንበት ትምህርት ቤቶች፣ ሌሎች ማህበራት በዚህ ኢትዮጵያውያን ኦርቶዶክሳውያን በሙሉ ይሄንን ሴክተር በደንብ ብንሰራበት።
በዜማ ልጆችን ማስተማር አንደኛ ነገር ስሜትን ያሰክናል። በጣም ስሜትን ያረጋጋል፣ ያሰክናል። ይህ በሆነ ጊዜ አእምሮን ክፍት ስለሚያደርግ እውቀት ለመቀበል ዝግጁ እንሆናለን።
በጣም የወደድኩት እንግዲህ የአልበሙ መጠሪያ የሆነው የማርያም መንገድ ነው።
በጣም የተሻለ ስብስብ፣ ስርዓተ ቤተክርስቲያን የጠበቀ፣ ልጆች በደንብ ይማሩበታል ተብሎ የተዘጋጀ፣ ለልጆች ብቻ ሳይሆን ለአዋቂ ራሱ ተመስጦ ልንሰማው የምንችለው ዝማሬ ነው።
የማርያም መንገድ ስጡኝ ልሩጥበት ልሩጥበት፣ የማርያም መንገድ ስጡኝ ልሩጥበት ልሩጥበት፣ የማርያም መንገድ የቱ ነው? ምትሮጥበት ምትሮጪበት፣ የፍቅር የትህትና የሰላም የቅድስና የጥበብ የልግስና የሃይማኖት የጉብዝና።
ሚዲያችንን subscribe በማድረግ share በማድረግ እንዲሁም ደግሞ በተለያዩ ጊዜ የምንለቃቸውን ዜማዎች፣ ዝማሬዎች በመከታተል እንዲሁም ሌሎች መንፈሳዊ መርሃ ግብሮችን በመከታተል እንድታግዙን፣ ላልደረሰው እንድታደርሱልን፣ ዝማሬውን በተለያዩ የቪዲዮ ቅንብሮች ጊዜውን እየጠበቅን በየጊዜው የምንለቅ ስለሆነ እንግዲህ በጉጉት እንድትጠብቁ እያልኩ መልእክቴን አስተላልፋለሁ። እግዚአብሔር አምላክ ደግሞ መጨረሻችን ያሳምርልን። የበለጡ ስራዎችን ደግሞ እንድንሰራ እገዛ ያስፈልገናልና ሰንበት ቤታችን እየመጣችሁ ሀሳባችሁን አስተያየታችሁን እንድትሰጡን ስንል እንጠይቃለን። እግዚአብሔር ያክብር።
እግዚአብሔር ደግሞ የበለጠ የሚራራው በዜማ ምስል ለምነው ጭምር ነውና ይራራል። በቃልም በዜማ ሲሆን ደግሞ ደስ ይላል፣ ሰውንም ይመስጣል፣ እግዚአብሔርንም ያራራል። ስለዚህ ሕፃናቶቻችሁ አንደበታቸው በመዝሙር የተቀደሰ የተባረከ እንዲሆን ይህንን ስራ ልትተባበሩ ያስፈልጋችኋል። እንዲህ ያለው መልካምና ቅን የሆነ ስራ የሰሩልን ወንድሞቻችንና እህቶቻችንን እግዚአብሔር በረከታቸውን አያሳጣቸው።